በተለያዩ ገድሎች ላይ አላልኩም። የእግዚአብሔር መንፈስ ያለው ከእግዚአብሔር አፍ በወጣው ቃል ላይ ነው። ይብላኝ የተማረና የተረዳ የሌለ ሰው በምን ጸንቶ ይኖራል? ያን ያሰብኩት። ክፋትም እየባሰ፣ ማታለልም እየባሰ፣ ማሳትም እየባሰ፣ አንተ ግን አለ በተማርክበትና በተረዳህበት ነገር ጸንተ፣ ክፋት እየባሰ ሲሄድ፣ አታላይ እየባሰ ሲሄድ፣ አሳች እየባሰ ሲሄድ፣ ሰው የተማረው ነገር ከሌለ፣ ሰው የተረዳው ነገር ከሌለ በምን ጸንቶ ይኖራል? የእግዚአብሔር ቃል ጸንተ ኑር በየት? በተማርከውና በተረዳኸው ይላል። እንማር። የምንማረው በዛ ነገር ምን ለመሆን ነው? ጸንተን ለመኖር። ይሄ የእግዚአብሔር ቃል ለዚህ ሁሉ ነገር ይጠቅማል። ልብን ለማቅናት ይጠቅማል። በጽድቅ ለመሄድ ይጠቅማል። የእግዚአብሔር መንፈስ ያለው ከእግዚአብሔር አፍ በወጣው ቃል ላይ ነው። በተለያዩ ገድሎች ላይ አላልኩም። የእግዚአብሔር መንፈስ ባለበት ይሄ መጽሐፍት ግን ለትምህርት ይጠቅማል፣ ለተግሳጽ ይጠቅማል፣ ልብን ለማቅናት ይጠቅማል፣ በጽድቅ ላለው ይጠቅማል። ፍጹም መሆን ምንችለው፣ ለበጎ ስራ የተዘጋጀን መሆን ምንችለው ይሄ መንፈስ ያለበት የእግዚአብሔር መጽሐፍ ስንማረው ብቻ ነው። እንግዲህ ዛሬ ሶስተኛው ምዕራፍ ላይ ክፍል 8 የምንማርበት ጊዜ ነው። ዛሬ ክፍል 8ን ነው የምንመለከተው። ይሄ የገላትያ መጽሐፍ ምዕራፍ 3ን ስትመለከቱ ከአምስት ያላነሱ ርዕሶችን የያዘ ነው። ለምሳሌ ከ1 እስከ 5 በተመለከትነው ላይ በእምነት ስለሆነ መንፈስ ነው የተመለከትነው አደለ? ይሄንን መንፈስ በምን ተቀበላችሁ እያለ በስራ ሳይሆን በእምነት መንፈስ። ስለዚህ ከ1 እስከ 5 ስለ እምነት መንፈስ አወራልን። ከ6 ደግሞ እስከ 9 ስንመለከት በእምነት ስለሚገኝ ምንድን ነው የተመለከትነው? ጽድቅ። በእምነት ስለሚገኝ ጽድቅ። ዛሬ ደግሞ ከ10 ጀምሮ ምናልባት እስከ 14 ደግሞ የሚታየው ስለ ሕግ እርግማን፣ ከዛ በቅንፍ ውስጥ ጌታ ኢየሱስ ክርስቶስ ከዚህ የሕግ እርግማን ምን እንዳረገን፣ እንደዋጀን። ቀጣዮቹን ደግሞ ቁጥር ስንመለከት ከ15 ደግሞ ጀምሮ እስከ 20 ደግሞ የሚያወራልን ስለ ተስፋና ሕግ ያወራልናል። ዛሬ አናየውም። ስለ ሕግና ስለ ተስፋ ደግሞ ያወራልናል። ከ21 ደግሞ እስከ መጨረሻው 29 ደግሞ የሚያወራልን የሕግን ዓላማ ነው። ስለዚህ ሕግና ዓላማውን እንዲሁም ሕግና ተስፋን የሚቀጥሉ ጊዜ የምናያቸው ናቸው። ዛሬ የምንመለከተው ከሕግ እርግማን ኢየሱስ እንዴት ዋጀን፣ ሕግ መጀመሪያ ስለምን የተሰጠ ነው፣ ከሕግ እርግማን ዋጀን ሲል ምንድን ነው የሚሉትን ሁሉ እናያለን። የባለፈውን ግን ስንዘጋ ሮሜ 10 የማይረሳ ክፍል አንብበን ነበር። ሮሜ 10 ላይ ቁጥር 12፣ እሱን አንስቼ ልለፍ። ሮሜ 10:12 ላይ ምንድን ነው የሚለው? በአይሁድና በግሪክ ሰው መካከል ልዩነት የለም፣ አንዱ ጌታ የሁሉ። አሁን የአይሁድ እንዲደውም ደግሞ የግሪክ የሚባል የለም። አሁን ልዩነት የለም። በማና በማ? በአይሁድና በግሪክ መካከል ልዩነት የለም። አንዱ ጌታ የስንቱ ነው? ይሄ አንዱ ጌታ የሁሉ ጌታ ነው። አህዛብ ለተባሉትም እሱ ጌታ ነው። አይሁድም ለተባሉ እሱ ጌታ ነው። ስለዚህ አሁን አይሁድ መሆን ትርጉም የለውም። እንደውም እኮ መጽሐፉን ስናይ በስጋ የአብርሃም ልጆች ነን ብለው የሚመኩ በስጋ የአብርሃም ልጆች ሊሆኑ ይችላሉ። በእምነት ግን አረ የሚለው አብርሃም ጽድቅን በእምነት እንደተቀበለ ከእምነት የሆኑቱ እነዚህ የአብርሃም ልጆች ናቸው ይልና የአብርሃም ብቻ አይደለም፣ የሕያው እግዚአብሔር እንኳን ምኖች ሆነናል? ልጆች። አሜን። ከአብርሃም ልጅነት ደግሞ ወደሚበልጠው የእግዚአብሔር ልጅነት ውስጥ ገብተናል። እግዚአብሔር ይባረክ። ስለዚህ ዛሬ ቀጥታ ከቁጥር 10 ጀምረን እንመለከታለን። በጣም ረጋ ብዬ ለማውራት እሞክራለሁ። እንደዚህ ይላል፣ ከሕግ ስራ የሆኑት፣ ቁጥር 10፣ ከሕግ ስራ የሆኑት ሁሉ በእርግማን በታች ናቸው። በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርገውም ሁሉ የተረገመ ነው ተብሎ ምን ብሏል? እንግዲህ እዚህ ጋር ጳውሎስ ተጽፏልና ካለን ከሆነ አንድ ክፍል እንዲህ ተብሎ የተጻፈ ቃል አለ ማለት ነው። ተጽፏልና የት? ስለዚህ ከተጻፈ መጽሐፍ ላይ ኮት አድርጎ ነው እየነገረን ያለው። እነሱ ምናልባት ሕግን በመጠበቅ እንዲሁም በመገረዝ ያለውን የአይሁድን ሕግ በመጠበቅ ሰው ደህንነትንና ሰው ጽድቅን ሰው የዘላለም ሕይወትን ያገኛል እያሉ የሕግ አስተማሪዎቹ ቢያስተምሩም እንኳን ጳውሎስ quote አድርጎ እየተናገረ ያለው ምን የሚለውን ነው? የሕግን ስራ በመስራት ማንም ምን እንደማይል እንደማይጸድቅ። ቁጥር 10 ላይ ምን አለ? ከሕግ ስራ የሆኑት ሁሉ በእርግማን በታች ናቸው። ከእርግማን በታች ናቸው ማለት በሞት ፍርድ ውስጥ ናቸው ማለት ነው። እነማ? እዚህ ቦታ ላይ ሲናገር ከሕግ ስራ የሆኑ ሁሉ በእርግማን በታች ናቸው ይልና በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር ደግሞም የማያደርገው፣ ሕጉ የተሰጠው በሕጉ እንድትኖርና ሕጉን ምን እንድትለው ነው? እንድታደርገው። ሕግ የተሰጠው እንድታደርገው፣ ሕግ የተሰጠው እንድትሆነው ነው። እንድትሆንና እንድታደርግ እንድትጠብቅ የተሰጠህ ነገር አለ። ነገር ግን አለ በዚህ በተሰጠው ሕግ ውስጥ ጸንቶ የማይኖር የማያደርገው ሰው ከምን በታች ነው? ከእርግማን በታች ነው። እንግዲህ ሕጉን ማን ሊፈጽም ይችላል? ሕጉን ፈጽሞ የማይጠብቅ ሁሉ ከምን በታች ነው? ከእርግማን በታች ነው። ይሄንን ከየት ነው የጠቀሰልን የሚለውን አይንዬ ያዕቆብ 2ን ቁጥር 9ና 10 ላይ ታይልናለች። ያዕቆብ መጽሐፍን። ዘዳግም መጽሐፍ ላይ ደግሞ አሁን ጳውሎስ ይህንን ክፍል quote ያደረገው ከየት ነው ካልን ከዘዳግም 21 ላይ ቁጥር 23 በኋላ የምናያለን። ዘዳግም 27 ቁጥር 26ን ትይዙልኛላችሁ። አንብቢ የያዕቆብን እስቲ በደንብ ስሙት ያዕቆብን።
ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናልና ይሆናል። አታመንዝር ያለው ደግሞ አትግደል ብሏልና።
እስቲ እንደገና ድገሚው።
ለሰው ፊት ግን ብታደሉ ኃጢአትን ትሰራላችሁ፣ ሕግም እንደ ተላላፊዎች ይወቅሳችኋል። ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል።
በቃ አሁን ምን እየተናገረ ነው ያለው? ሕጉን የማይጠብቅ ብለናል ቀድመን አይደለ? ሕጉ የተሰጠው ምን እንዲባል ነው? እንዲጠበቅና እንዲደረግ የተሰጠ ነው። ያዕቆብ ሲናገር ሕግ ተላላፊ ስለሆኑ ሰዎች ይናገርና ምናልባት ከተሰጡት ሕጎች ውስጥ በፊትም ብያቸዋለሁ፣ ከተሰጡት ሕጎች ውስጥ 100ም ይሁን 10ም ይሁን 90ም ይሁን 99ኙን እንኳን ፈጽመን በአንዷ እንኳን ብንሰናከል በሁሉ ነው ምን ምን ሆነው በደለኛ ምን ሆነው። ስለዚህ ሰው ለምሳሌ 10 ቢሰጠው 10ሩን መፈጸም ይችላል ወይ? 9 ጠብቆ አንድ እንኳን ቢስት አለ ያዕቆብ፣ ሰውየው ምን ይሆናል አለ? በደለኛ። አሁን ሰውየውን በደለኛ ያደረገው ምኑ ነው አለ? ሕጉን አለመጠበቁ። ሕጉ የተሰጠው ምን ሊደረግ ስለሆነ? ሊጠበቅ። ጳውሎስ ስለዚህ ሕግ እንድታዩት የሮሜ 7ን ሕግን በጣም ጥሩ ነው ለሚጠብቀው ሰው። ሕጉ በጣም ጥሩ ነው አለ ለሚጠብቀውና ምን ለሚለው ለሚያደርገው ሰው። ያ የሚጠብቀው የሚያደርገው ሰው በሕይወት ይኖርበታል ይላል። የማይጠብቀውና የማያደርገው ሰው ግን በሁሉ ምን ይሆናል? ይሰናከላል። እኔ ሕጉን የጠበቀ ከሰው አንድም አላየሁም። ሕጉን ጠብቆ መጽሐፍ ላይ የሕጉ ፍጻሜ ሆነ የተባለለት አንድ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው። አሜን። ስለዚህ ነው በአንዱ እንኳን የሚተላለፍ አለ ከዚህ ሕግ ከዚህ እርግማን ምንድን ነው አለ በታች ነው። እንግዲህ ሕጉን የማይጠብቅ ሰው ከእርግማን ምንድን ነው? በታች ነው። አሁን ሕጉ የተሰጠው ለማን ነው? ሕጉ የተሰጠው ለአይሁድ ነው አደለ? ሕጉ የተሰጠው ለአይሁድ ነው ወይም ለእስራኤል ሕዝብ ነው። ሕጉ እኮ ለአሕዛብ አልተሰጠም። ሕጉ አሕዛብ አይመለከተውም። አሕዛብ ከሕጉ ውጪ ነው። ሕጉ የተሰጠው አይሁድ ግን ይሄንን ሕግ ፈጽሞ መገኘት አልቻሉም እና ሕጉ የሚፈርደው አሕዛብ ላይ ብቻ ሳይሆን እስራኤልም ላይ ሕጉ ይፈርዳል። የአንድ ሰው ታሪክ እንመልከት። ታሪኩን ታውቁታላችሁ። መጽሐፍ ቅዱሳችን ላይ ዮሐንስ ወንጌል ላይ ምዕራፍ 8 ቁጥር 3 ጀምሮ ያችን ሴት እንመልከት። አሁን እንዴት ይዣችሁ ልመጣ እንደሆነ አስቡት። እቺ ሴት ይላል መጽሐፉ በምንዝርና የተያዘች ሴት ናት ይላል። የሚገርማችሁ በምንዝርና የተያዘችውን ሴት ወደ ክርስቶስ ኢየሱስ ይዘዋት መጥተው በመካከሉ ያቆሙት ሁለት ሰዎች ናቸው። በቁጥር ሁለት እያልኩ አይደለም። መጽሐፉን ተመልከቱ። ጸሐፍትና ፈሪሳዊ ነው የሚለው። ፈሪሳዊ ማለት ደግሞ ሕጉን በመጠበቅ ምንድነን የሚሉ perfect ነን። እንደውም ኢየሱስ ምን አለ? ጽድቃችሁ ከፈሪሳውያን ጽድቅ ካልበለጠ የተባለ ጳውሎስ በጣም የተመካበት ስለ ጽድቅ ብትጠይቁኝ ምንድነኝ አለ? ፈሪሳዊ ያለ። እችን በምንዝርና የተያዘች ሴት ግን ወደ ኢየሱስ ያመጧት ጸሐፍትና ምኖች ይላል ፈሪሳውያን። እኔ ምን ሊያረጉ በምንዝርና የተያዘችውን ሴት እነሱ ራሱ እዛ አካባቢ እንዴት እንደተገኙ አላቅም። መጽሐፉ ሲናገር ኢየሱስ ክርስቶስን የሚፈትኑበት፣ እሱን ፈትነው የሚከሱበት አንድ ነገር ለማግኘት ነው እችን ሴት ይዘዋት መጡ ሚለው። ተመልከቱ። ይዘዋት መጡና በመካከሉ አቆሟት። በመካከል አቁመው እንዲህ አሉ፣ ሕጉ አሉ። እኔ አሁን አንድ የምቃወማቸው ሕጉ ሙሴ የሰጠን ሕግ እንዲህ ይላል፣ አንድ ሰው ሲያመነዝር ቢገኝ በድንጋይ ተወግሮ ይሙት ይላል። ምኑ በቃ የሕጉ ስራ ስታደርግ ካገኘ ስራው ምን ማድረግ ብቻ ነው? መግደል። ጸጋ ግን እንዲህ አይደለም። ሃሌሉያ! ጸጋ እንዲህ አይደለም። እና ሕጉ መብት እኮ ሰጥቷቸዋል። ፈሪሳዊ ናቸው፣ ጸሐፍት ናቸው። ስለዚህ ሕጉ ይደግፋቸዋል። ቢገሏት መብት አላቸው፣ አይጠየቁም። ግን ኢየሱስ ጋር መጡና ሕጉ እንድትሞት ፈርዶባታል፣ በድንጋይ ተወግራ ትሙት ይላል። እኛ አሁን አንተ ጋር የመጣ ነው ሕጉ ምን ይላል ልንል አይደለም። አንተ ጋር ስንመጣ ሕጉ ምን ይላል ልንል አይደለም። ሕጉ ሚለውን እናውቃለን። በድንጋይ ተወግራ ትሙት ብለዋል። አንተ ግን ምን ትላለህ? አሁን የፈለጉት ከማን የሚወጣውን ነው። አስቡት። እኔ መጽሐፉ የገረመኝ ቤት ሄዳችሁ ቁጥር 3ን አንብቡት። እየደጋገሙ ጠየቁት ይላል። አንድ ጊዜ ቢሆን ችግር የለውም። ምን ያክል ለመልሱ እንደጓጉ። እሱ እንደውም በስራው አልልም፣ በስራቸው አፍሮ አጎንብሶ በጣቱ ይጽፋል። ሊናገርም አልፈለገም። ቃሉን አንብቡት። እራሳቸው ምን እያሉ ምን ትላለህ ሚለውን ለመስማት ነው የፈለጉት እየደጋገሙ። ኢየሱስ ግን ሴትየዋን ተዋትና እንዲህ አይነት መልስ ሰጣቸው። ቀና ብሎ ይላል፣ ቀና ብሎ እንዲህ አላቸው፣ ከእናንተ መካከል ከማንና ከማ? ከጸሐፍትና ከፈሪሳዊ። ጸሐፍትና ፈሪሳዊ መካከል ነው እች ሴት ያለችው። እነሱ perfect ነን፣ እቹት በምንዝርና ተገኘች ብለው ነው ያመጡት። ምን ትላለህ ይሉታል ደግሞ ደጋግመው በቃሉ ሊይዙት ሊያጠምዱት። ከዚህ በፊት ብያችኋለሁ። ኢየሱስ ሲያስተምር ሁለት ነገር በመናገር ይታወቃል። አንደኛ ምን ይላል? እኔ በማንም ላይ ልፈርድ አልመጣሁም፣ በፍርድ የተያዙትን ነፃ ለማውጣት ነው። ሁለተኛ እኔ ሕግን ልሽር። እስቲ ከሁለቱ ውጭ ምን መልስ ይሰጣል? ተወግራ ትሙት ካለ ማንም ላይ ልፈርድ አላልክም ሊሉት ነው። ኦ በነፃ ትለቀቅ ቢልስ ሕጉን አልሽርም አላልክም ሊሉት ነው። ስለዚህ ለነሱ ቀጥታ መልስ መስጠት አያስፈልግም። ቀጥታ መልስ አልሰጠም። እንዲህ አላቸው፣ ከእናንተ መካከል ኃጢአት የሌለበት ነው የሚለው። አይገርምም? የሌለበት የለም። እነሆ ነውር የሌለበት፣ ንጹሕ የተባለ፣ ቅዱስ የተባለ፣ ከኃጢአት ውጪ የሆነ እርሱም ሕያው የእግዚአብሔር ልጅ ብቻ ነው። ሃሌሉያ። ስለዚህ የመለሰላቸው ኃጢአት የሌለበት ሰው፣ ኃጢአት ያላደረገ የሌለበት ሰው የመጀመሪያውን ድንጋይ አንስቶ ይውገራት። ሁሉም ራሱን ሲመለከት ድንጋይ ሊያነሳ የሚችል፣ በሱ ፊት ሊያቆም የሚችል፣ እሷን ሊያስወግር የሚችል ብቃት ያለው የለም። አንድ አንድ እያሉ ምን ሆኑ ይላል። ስለዚህ ነው ጸሐፍትም የወጣበት፣ ፈሪሳዊም የወጣበት፣ አመንዝራዋ ሴት ብቻ የቆመችበት። ሃሌሉያ! እሷ ብቻ ቆማ ተገኘች። ከዛ ኢየሱስ እንዲህ አላት፣ አንቺ ሴት የፈረደብሽ የለም ወይ?
ጸሐፍትስ ቢሆን ፈሪሳዊም እንደ ድንጋይ ሊያነሳ ሊያስወግር የሚችል ስራ ሰርተሻል። እውነት ነው፣ በምንዝራና ተገኝተሻል፣ ያስወግራል። ግን እንዴት ነው ድንጋይ ማንሳት ያቃታቸው? ሕጉ ለካ የሚፈርደው እዚች ሴት ላይ ብቻ ሳይሆን እነሱም ላይ ሕጉ ይፈርዳል። ስለዚህ ነው ጌታችን ኢየሱስ ሕጉን ሊጠብቅ የማይችል ሁሉ ከሕግ በታች ያለ ከእርግማን በታች ስለሆነ ኢየሱስ ግን ከዚህ ሕግ እርግማን ዋጀን። ሃሌሉያ! ኢየሱስ ብቻ። ይሄን ሐሳብ አስታኮ በጣም የገረመኝ አንድ የእግዚአብሔርን ቃል ባነብ በጣም ደስ ይለኛል። ዕብራውያን 9 ቁጥር 15፣ በደንብ ስሙኝ፣ በደንብ ተከታተሉ። እንደዚህ ይላል ቁጥር 15፣ ስለዚህም የፊተኛው ኪዳን ሲጸና፣ ስለዚህም የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። ኢየሱስ ምንድን ነው አለ? የአዲስ ኪዳን ምንድን ነው አለ? መካከለኛ ነው። ለምንድን ነው ኢየሱስ የአዲስ ኪዳን መካከለኛ መሆን ያስፈለገው? ለምንድን ነው ሲል የመጀመሪያው ሕግ ሲጸና አለ። አይታችኋል? ያኔ መጀመሪያ ሕጉ ሲጸና እንዲህ ተብሎ ነው የጸናው። ይሄንን ሕግ ፈጽሞ የማይገኝ ሰው፣ የሚተላለፍን ሰው ሞት ይቤዠው ተብሎ ነው ሕጉ ምን ያለው? አይገርማችሁም? ሕጉ የጸናው ምን ያሉትን ቅድም ያዕቆብ 2 አንብበን የለ? በአንዱ እንኳን የተላለፈ በሁሉ በደለኛ ነው ይላል። እና ኢየሱስ ሲመለከት ሕጉ ሲጸና የፊተኛው ሕግ እንዲህ ሆኖ ስለጸና ምን ሆኖ ሕግ የሚተላለፉትን ሰዎች ሞት ይቤዣቸው ብሎ ነው የጸናው። ሞት ይቤዣቸው። መቤዠት ማለት ምንድን ነው? መቤዠት ማለት መግዛት ነው አይደል? ስለዚህ ነው ሕግ የተላለፉትን ሰዎች ሚገዛቸው ሚቤዣቸው ማን ነው ማለት ነው። እና ሞት እንደሚቤዠን ስላወቀ ሞት ስለሆነ ተቤዢው ኢየሱስ ደግሞ እንደ ተስፋ ቃሉ ርስትን እንድንካፈል ስለሚፈልግ ሞት ነበር የሚቤዠን። ኢየሱስ መጣና ለሚቤዠን ሞት ሕይወቱን በሞት መስዋዕት አድርጎ በመክፈል ከሕግ እርግማን ምን አረገን? ዋጀን። ሕግ የሚተላለፉትን ሰዎች የሚቤዠው ሞት ብቻ ነው። ስለዚህ ነው ከሕግ እርግማን በታች ናቸው ማለት የእግዚአብሔር ቁጣ በላያቸው ነው ማለት ነው። ፍርድ የሚለው ምንን ነው? የእግዚአብሔርን ቁጣ ነው፣ ሞት ነው። እና የሚገርማችሁ ይሄንን የእግዚአብሔርን ቁጣ የመለሰው፣ የእግዚአብሔርን ቁጣ ያበረደው የጌታችን የኢየሱስ ክርስቶስ ደም ነው። አሜን። የሚገርማችሁ ሮሜ መጽሐፍ ላይ ይናገራል። በእርሱ በክርስቶስ ሞት ከእግዚአብሔር ጋር እንደታረቅን ይናገራል አይደል? ጠላቶች ሳለን በሞቱ ምን ካልን ከታረቅን ብሎ ይናገራል። ከዛ በክርስቶስ ኢየሱስ ደም ጸድቃችኋል ይላል። አሁን ጸድቃችኋል ብሎ ብቻ አያቆምም። በጸደቅንበት በዚህ ደም ደግሞ ይላል በእርሱ ቁጣ ምን እንሆናለን? እንድናለን ይላል። አሁን ከእግዚአብሔር ቁጣ የዳነው በክርስቶስ ኢየሱስ ደም ነው። አሜን። ሕጉ ተሽሮ አይደለም። ኢየሱስ የሕጉ ፍጻሜ ሆኖ ነው። የሮሜ 6:23 መጽሐፍ ትዝ ይላችኋል። ለሰዎች ጌታን ስንመሰክር ሁሌ የምንጠቀመው ቃል ያንን ቃል ምንድን ነው የምንለው? የኃጢአት ደሞዝ። አሁን ለማ ስንመሰክር ነው? ለሰዎች ጌታ ኢየሱስን ስንመሰክር አይደል? ምን ብለን ነው የምንጠቀመው? የኃጢአት ደሞዝ ሞት ነው። የእግዚአብሔር ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት ነው እንላለን። ስለዚህ የኃጢአት ደሞዙ ምንድን ነው? በቃ ወደድክም ጠላህም ኃጢአት የሚከፍለው ምንድን ነው ማለት ነው? ሞት ነው። ስለዚህ ነው ኃጢአት የሚከፍለን ደሞዝ ሞት ስለነበረ ሞት ለተባለ ለዚህ ክፍያ ኢየሱስ ሞትን ከፈለ። አሜን፣ ሃሌሉያ። ኢየሱስ መሞት የነበረበት ለዚህ ነው።
ለምን? ኃጢአት የጠየቀው ደሞዝ ምን ስለሆነ? ሞት ነው የጠየቀን። ሞትን ደግሞ እኔ እናንተ መክፈል አንችልም። ኢየሱስ ግን እንደ እርግማን በእንጨት ላይ በመሰቀል ሞትን ከፈለልን። ዛሬ ነፃ ሆነን ስንታይ እኮ ኃጢአት የማይጠይቀን ነገር እኮ ኖሮ አይደለም። ለዛ ኃጢአት የሚሆነው ምላሽ የከፈለ ምን ስላለ ነው? ኢየሱስ። አሜን። ባለፈው እንዳልኳችሁ የሚቀጥለው ጊዜ እናያለን። በፊትም ሕጉ ሲሰጠን እኛን ለማጽደቅ አልተሰጠም። በጣም የገላትያን መጽሐፍ እናያለን። ምክንያቱም ሕጉ ወደ ክርስቶስ ኢየሱስ የሚያመጣ ሞግዚታችን ነው። ለማጽደቅ አልተሰጠም። ጠብቅ አድርግ ይልካል። ልክ ስትተላለፍ ግን ይሄው ተላልፏል ብሎ ነው። ስለዚህ ልትፈጽም እንደማትችል አውቀህ መሮህ ራስክን እንድትሰጥ ነው። እኔ እችን አመንዝራ ሴት ኢየሱስ ከዛን ቀን በኋላ ደግመሽ ኃጢአትን አትስሪ ብሎ ምን አረጋት? ሂጂ አላት አይደል? እስካሁን የትኛው ምዕራፍ ላይ አላገኘኋትም። ካገኛችሁልኝ ክፍሉን ስጡኝ። ለካ ኢየሱስ ደግማ እዛ ኃጢአት ውስጥ ልትገኝበት የማትችለውን አቅም አድርጎ ለቀቃት። ድጋሚ በምንዝርና አልተያዘችም። ድጋሚ አመንዝራ አልመጣችም። አልተጻፈም እንጂ ውጭ ወጥተው ጸሐፍትና ፈሪሳዊ የሚያወሩ አይመስላችሁም? ቆይ አንተም ወጣክ፣ ውጭ ሲገናኙ የሚሉ እንዴ አንተም መጥተሃል። ምክንያቱም ጳጳሱም ሊቀ ምኑ እየቀረ የለም። ምክንያቱም እያንዳንዱ ራሱ እንዳይታይ ሹልክ እያለ ነው የወጣው። የቀረችው ማን ብቻ? ይኸው እንዴት አመንዝራዋ በጌታ ኢየሱስ ፊት መቆም ቻለች? በቃ አትችልማ። እንደዚህ ሞት የተፈረደብንን ከእንዲህ አይነት የሞት እርግማን ኢየሱስ እርግማን ሆኖልን እሷ እንዳልሰራ ሰው ወጥታ ሄደች። እነሱ እንደውም እየተሸማቀቁ ሲወጡ እሷ በ confidence ደግመሽ አትስሪ ተብላ ነፃ ሆና እነሱ እየሾለኩ እነሱ እየሾለ እሷ በድፍረት። ጌታ እንዲህ አይነት አምላክ ነው። በማንም ላይ ሊፈርድ አልመጣም። እንደውም ከፍርድ ነፃ ሊያወጣን መጣ። ስለዚህ እግዚአብሔር ያልጫነብንን ቀንበር አትጫኑ። አሜን። ሮሜ 9 ከ30 እስከ 33 ላንብበውና እንግዲህ ምን እንላለን? እንግዲህ ምን እንላለን? ጽድቅን ያልተከተሉ አሕዛብ ጽድቅን አገኙ። እርሱ ግን ከእምነት የሆነ ጽድቅ ነው ቃሉ ነው የሚለው። እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም። ይባስ ስለምንድን ነው? ይህስ ስለምንድን ነው? በስራ እንጂ በእምነት ጽድቅን ስላልተከተሉ ነው። እንደዚህ እንኳን ሕግን እየጠበቁ ሕግን በመጠበቅ የሚገኘውን ጽድቅ ግን መፈጸም በቃ ይከተሉት የነበረው በምን ስለነበር አለ። ስለዚህ ሕግ ከእምነት አይደለም ይሌለ ቃሉ። ሕግ ከምን አይደለም? ከእምነት አይደለም። ጽድቅ ግን ከምንድን ነው? ጽድቅ ከእምነት ነው። ሕግ ከእምነት አይደለም። ሕግ ስራ ነው። ሕግ አድርግ ነው። ሕግ ታዘዝ ነው። ጽድቅ ግን ከእምነት ነው። አሜን። ስለዚህ ይሄ እምነት ከእግዚአብሔር ዘንድ ጽድቅን ያገኘንበት መንገዳችን ነው።